ዛሬ ደግሞ የምናየው የሬጅስትራር ባለሙያው ስራ ነው። አንዱ የሬጅስትራር ባለሙያው ስራ ነው። ምንድነው የምናየው ዛሬ ደግሞ የተመራቂ ሰልጣኞችን መመረቃቸውን ወይም ደግሞ level መጨረሳቸውን ራሱ system ኡ እያንዳንዱን እንትን ስለሚያሳይ ተመራቂዎቹን ወይም ደግሞ ምረቃ ላይ ሊደርሱ የቻሉትን ሰልጣኞች ለትምህርትና ስልጠና ሬጅስትራር ባለሙያው እንዴት እንደሚልክ ነው የማሳያችሁ ማለት ነው። ስለዚህ ቀጥታ ተመራቂ ከሚለው ላይ click አድርጋለሁ። ከዛ ተመራቂ ሰልጣኞች የሚል ይመጣልኛል ማለት ነው። ተመራቂ ሰልጣኞች በሁለት መንገድ ተመራቂ ሰልጣኞችን ሁለት መንገድ ቴክኒክና ሙያ ያስመርቃል። አንደኛ ከደረጃ በታች ያሉ ተመራቂዎች፣ ሁለተኛ ደግሞ ሙሉ level ኡን ሲጨርሱ ያለው ተመራቂ ማለት ነው። ለምሳሌ ለደረጃ 4 የገባ ሰልጣኝ ደረጃ 4ን ሙሉ ከጨረሰ ተመራቂ ሰልጣኝ እንለዋለን ማለት ነው። ከደረጃ 1 ጀምሮ እስከ ደረጃ 4 ያሉትን ሙሉ ኮርሶቹን ከጨረሰ ተመራቂ ሰልጣኝ ነው ማለት ነው። እዚህ ጋር በተመራቂ ሰልጣኝ ያልፋል ማለት ነው። ግን ደግሞ ደረጃ 4 የተመዘገበ ሰልጣኝ ደረጃ 2 ላይ እንደደረሰ ሰርተፊኬቱን እፈልገዋለሁ ካለ ከደረጃ በታች ተመራቂ አድርገን እናስወጣዋለን ማለት ነው። ስለዚህ አሁን ሁለቱም አካሄዱ ተመሳሳይ ነው። ግን እስኪ ሙሉ ኮርሱን የጨረሰን ሰው ልናሳያችሁ ማለት ነው። ተመራቂ ሰልጣኝ okay። በአጋጣሚ ወጣብኝ፣ በአጋጣሚ ወጣብኝ። ቀጥታ እንደገባ ተመራቂ ሰልጣኝ ተመራቂ ካልኩ በኋላ ተመራቂ ሰልጣኝ የሚለውን click አደርጋለሁ ማለት ነው። ተመራቂ ለምሳሌ ከዚህ ጋር እንደምታዩት ለምረቃ የደረሱ department ኦች እዚህ ጋር ይመጡልኛል ማለት ነው። ለምሳሌ web and database administration ላይ ከዚህ ጋር occupation ኑ በ department head ኡ በኩል ተልኮልኛል ማለት ነው። ምንድን ተብሎ እነዚህ እነዚህ ተማሪዎች መመረቅ ይችላሉ ተብሎ ከስልጠና ዘርፍ ነው የምንቀበለው የሚልክልን ማለት ነው። ቀጥታ detail የሚለውን እነካለሁ ማለት ነው። Detail የሚለውን ስነካ፣ ይችን detail ስነካ አሁንም ከ grade level ኡ level 1 የጨረሱ ናቸው የሚመጡልኝ። በ level 1 የገቡ level 1 የጨረሱ ማለት ነው። በ level 1 የገቡ level 1 የጨረሱ ይመጡልኛል ማለት ነው። እነዚህ ሶስት ልጆች ይመጡልኛል ማለት ነው። እነዚህ ሶስት ልጆች ይመጡልኛል ማለት ነው። ስለዚህ ሁሉንም ከሆነ ወደ ትምህርትና ስልጠና እንድልካቸው የምፈልግ ወደ academic dean ኡ ማለት ነው፣ ወይም ወደ ምክትል ዲኑ ምልካቸው ወደ ትምህርትና ስልጠና ዲኑ ይህን ሁሉንም ከሆነ ሁሉንም እመርጣለሁ ማለት ነው። ግን ስልጠና ዘርፉ ልኮት ደግሞ ሬጅስትራር ባለሙያው የሚያስቀረው ካለ እዚህ ጋር አንዷን tick ማድረግ ይችላል ማለት ነው። ለምሳሌ እኔ አሁን ሁለት ሰው ላኩ ማለት ነው። ቀጥታ approve እለዋለሁ ማለት ነው። Approve ስለው "Are you sure you want to send the select student to the education and training?" ይላል። Okay። ከዛ "Successfully send to the education" ይለናል። Okay ስለው እነዚህ ሁለት ልጆች ሂደዋል ማለት ነው። አሁን ትምህርትና ስልጠናው እንደገና ለክልል ይልካል ማለት ነው። ይሄ እናንተ ስራ ግን እስከዚህ ድረስ ስለሆነ ከስልጠና ዘርፍ የመጣላችሁን ይመረቃሉ የሚል ሙያ እንዴት አድርጋችሁ ወደ ትምህርትና ስልጠና እንደምትልኩ ነው ያሳየኋችሁ ማለት ነው። ይሄ ተመራቂም አልነው ከደረጃ በታችም አልነው የደረጃዎቹ ሁኔታ ነው የሚለያየው። ለምሳሌ ከደረጃ በታች የሚመረቅ ከሆነ እዚህ ጋር click አድርጌ ID number ኡን ነው የማስገባው ማለት ነው። ID number ኡን ካስገባው፣ ይህችን ID number ካስገባው ያ level ካለቀ እዚህ ላይ ይመጣልኛል። Level ኡ ካላለቀ እንደዚህ እንደምታዩት አይመጣም ማለት ነው። Level ኡ ካላለቀ አይመጣም። Level ኡ ካለቀ ግን እንደዚህ ስለሚመጣ ከዛ approve ስለው ወደ ትምህርትና ስልጠና ይሄዳል። ትምህርትና ስልጠና እዛ በኋላ ለክልል ኮድ እንዲሰጠው፣ የመመረቂያ ኮድ እንዲሰጠው ይልካል ማለት ነው። የመመረቂያ ኮድ እንዲሰጠው ለክልል ይልካል ማለት ነው።